አሁን ቀበሌያችን የተቀመጥነው ከመጡም ጦርነት እንገጥማል። እየሞትንም ነው እየመታንም ነው። ይሄ ባለበት ሰዓት ግን መንግስት ግን ከምንም በላይ ትኩረት ሰጥቶ ክልላችን ይህን ወራሪ ኃይል ያስወጣልን ይገባል። ምክንያቱም እነሱ ባሳደዱት ቁጥር የመንግስት ተጠይነትም ይመጣል ብሎ ማሰብ አለበት። ይህን ካላሰበ መንግስት የሚመራው ህዝብ እየተገላታ የሚመራውን ሰው ልጆቹን በአግባብ ካላስተዳደረ አንድ ሰው ወደ ተጠይነት ይሄዳል። ስለዚህ ይህንንም አደራ ጭምር በሚዲያ እንዲተላለፍ ሁሉም ማህበረሰብ የዓለም ህዝብ እንዲያውቀው እፈልጋለሁ። ሌላው አሁን የተለያየ ቀበሌ የመጣ ህዝብ ነው እንደምታዩት። በተለያየ ቀበሌ ይቺ ቀበሌ ራሷን ተቋቁማ ስላገደች እዚች ቀበሌ ሁሉም መጥቶ እየተደራጀ እየመከተ ነው ያለው። ነገር ግን በተጨፋፈቀ ቁጥር በሽታ ይሰፋል። በሽታ ስለሚሰፋ ባለበት
የረሃብን ጉንፋን ሲስሉ እያዘንኩ ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለሁ።
መንግስት አንድ ሚዲያ መነገር ያለበት ቢያንስ የሚያስተዳድረው ህዝብ ስቃይና መከራ ሲደርስበት መንግስት ወይም የመከላከያ ሰራዊት አቅም አለው፣ በርካታ ኃይል አለው። ይህም መከላከያ ኃይል አጠንክሮ ባለበት ተረጋግቶ እንዲቀመጥ ይህን የጁንታ ኃይል ማገድ ምንድን ነው ያቃተው? ይሄ ምክንያት አለው ብዬ ነው እኔ የወሰድኩት። ምክንያት አለው። ይሄ ምክንያት ግን መጥፋት አለበት። መከላከያ ኃይል እርምጃ መውሰድ ያለበት፣ የሚመራው ኃይል እርምጃ ማስወሰድ ያለበት። ምክንያቱም መንደሩ ተወሯል። ትግራይ ክልል የነበረ መከላከያ ኃይል መከላከያውን ጨፍጭፈውት መከላከያው ከትግራይ ወጥቶ መጣ። ተከትለው ነው የመጡት። ተከትለው መጥተው ደግሞ በየቀበሌው ያለው እየተፈናቀለ እየሞተ መቅበርም አቅቶት የተቸገረ ስለሆነ የዓለም ሕዝብ ይህን ጉዳይ ጠንቅቆ እንዲያውቀው እንፈልጋለን። የዓለም ሕዝብ ምክንያቱም እኛ አሁን ከቀበሌያችን የተቀመጥነው ከመጡም ጦርነት እንገጥማል። እየሞትንም ነው እየመታንም ነው። ይሄ ባለበት ሰዓት ግን መንግስት ግን ከምንም በላይ ትኩረት ሰጥቶ ክልላችን ይህን ወራሪ ኃይል ያስወጣልን ይገባል። ምክንያቱም እነሱ ባሳደዱት ቁጥር የመንግስት ተጠይነትም ይመጣል ብሎ ማሰብ አለበት። ይህን ካላሰበ መንግስት የሚመራው ህዝብ እየተገላታ የሚመራውን ሰው ልጆቹን በአግባብ ካላስተዳደረ አንድ ሰው ወደ ተጠይነት ይሄዳል። ስለዚህ ይህንንም አደራ ጭምር በሚዲያ እንዲተላለፍ ሁሉም ማህበረሰብ የዓለም ህዝብ እንዲያውቀው እፈልጋለሁ። ሌላው አሁን የተለያየ ቀበሌ የመጣ ህዝብ ነው እንደምታዩት። በተለያየ ቀበሌ ይቺ ቀበሌ ራሷን ተቋቁማ ስላገደች እዚች ቀበሌ ሁሉም መጥቶ እየተደራጀ እየመከተ ነው ያለው። ነገር ግን በተጨፋፈቀ ቁጥር በሽታ ይሰፋል። በሽታ ስለሚሰፋ ባለበት ሆኖ መመከት፣ ባለበት ሆኖ አላህን መለመን፣ ዱዓ ማድረግ ይቀደማል። ኮምቦልቻም ቢሆን አሁን እየሄደ ማት ህዝብ ነው ስደተኛ እየተጠራቀመ ያለው። ይሄ ስለሆነ ያለው አሁንም በሀገሩ እንዲረጋጋ እናንተም በተቻላችሁ አቅም በሀገሩ የሚረጋጋበትን መንገድ ለይህ ህዝብ እንዲታስቡለት አስባችሁም ስለመጣችሁ ምስጋና ጭምር ነው እኔ ለእናንተ የምሰጠው። በራሴ ልብና በህዝቡ ልብ ምስጋና ሳልጨምርበት አላልፍም። ምክንያቱም ይህም ብሎ የሚጠይቅ ከጎናችሁ ነን የሚል ወገን ከምንም በላይ ተፈላጊ ነው፣ ያስደስታልም። አላህ ያቆያችሁ፣ አላህ ያኑራችሁ እናንተንም እኛንም አላህ እንዲያቆየን። ያው መንግስታችንም ይህን አደራ ተቀብሎ ባጭር ቀን ህዝቡ ተረጋግቶ እንዲቀመጥ በቀበየው ኗሪ እንዲሆን ልጁ ጋራ የመንግስትንም አቅም ከምንም በላይ ድጋፍ እንጠይቃለን እላለሁ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ።
ሌሎቻችሁ ዝም በሉ። ወይ
ቤታችን ተቃጥሎ ልጆቻችን ሀሜዳ ወርቀው የምንበላው የምንጠጣ ያለነ ቀብር አጥተናል።
ሌላ ቀርቶ አፈር አጥተናል። አፈር ያገኘማ ሰው ደስታ ነው። እንዲህ ያለ አደጋ ወድቆ 2 ወራችን ነው ሀገራችን አወጣን። እግረኛ ዋ ልጅ የለን፣ እናቶቻችን አባቶቻችን ቀብር አጥተው ውሻ እየበላቸው ነው። እሳት ቤት የለን። 40 ነው 50 ቤት ነው የተቃጠለው ቤታችን እንኳን ቆርቆሮ ቀርቶ ቆርቆሮ የለን፣ ሳር ቤት የለን። አደጋ ላይ ወርቀን ዝናብም እየገደለን ዝናቡ እንኳን ጦር ጠይቶ የመታው አይደለም ዝናብና እንትን የመታው ስንት ስንት ሰው አልቆብናል። ሀገራችን ነገዋ ነው። 2 ወራችን ሀጌታችን ወጣን። በዘመን ላይ አሁን እየለመነ እየበል ስንበላ አሁን ተተላም በስቲ አልሐምዱሊላህ ረቢል ዓለሚን ሽኩር ድረሰው አሁን ተረድተው አሁን ተነጣጥለን ያሉትም አሉ አይባሉ አጥተናቸዋል። እግረኛ ስንት ህዝብ ስንት ህዝብ ቀርቶብናል። እግረኛ አመሰግናለሁ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ።
ልጆችን ለእሱ ጥለህለት የት ነው የምትሄደው? እያንዳንዳችን እየተነገረን እኮ ነው በዑለሞቻችን፣ አይደለም እንዴ? በንብረት ከተጋደልክ ሸሂድ ነህ፣ በቤተሰቦች ከተጋደልክ ሸሂድ ነህ ከተባለ ከሸሂድነት ለምንድን ነው የምንሸሸው? ወዴት ነው የምንሮጠው? ማን ከማን ያንሳል? እያንዳንዳችን ካወቅ ነው። እርግጥ እንደ ሶዶማ፣ እንደ ወርቄ፣ እንደ ድሬ ሮቃ፣ እንደ ወረባቦ ሰዎች ጥይት እየተኮስን አላደግንም። እንደ ሽርጣሞቹ ጥይት ተኩሰን ወይም ገለን አናውቅም። እነሱ ልምድ አላቸው። አልሐምዱሊላህ ታሪክ ሰርተዋል፣ ታሪክ አሳይተዋል። ማንም ሚዲያ ይዘግብላቸው፣ አላህ ዘንድ ግን ተመዝግቦላቸዋል። አላሁ አክበር። እስካሁን ድረስ ሶዶማ ላይ 15,000 ነዋሪ ህዝባቸውን ጫካ ውስጥ አስቀምጠው መሳሪያቸውን ታጥቀው ቁጭ ብለው ህዝባቸውን ይጠብቃሉ። ወላሂ የሚበሉት ምግብ እያጡ ድንጋይ ላይ ቂጣ እየጋገሩ እያበሏቸው ነው ህዝባቸውን። የት ነው ለቀን የምንሄደው ብለው፣ የት ለቀን እንሄዳለን? ህዝባችንን በእኛ ታሪክ ይሄ አይደገምም ብለው ማለት ነው። እስካሁን ሶዶማ ምድር ላይ አልገቡም። ወርቄ ላይ እስካሁን አልገቡም። ድሬ ሮቃ ላይ እስካሁን ድረስ አልገቡም። ለምንድን ነው ያልገቡት? አንድ ስለሆነ ነው ህዝቡ። ህዝብ ቤታቸውን ሁሉ አቃጥለውባቸዋል። ጫካ ውስጥ ግን ወላሂ በአሁኑ ሰዓት ረሃብ ይገልብናል ብለን እንፈራለን ልጆቻችንን። ኮሌራ በሽታ መጥቶ ልጆቻችን እየታመሙብን ነው። ለምን? የጀናዛው ሽታ ራሱ በሽታ ያመጣል፣ ጎርፍ ሲያመጣው መልቀም ስላልቻሉ። ያ ጀማ እንዲህ አይነት ጀግኖች እንሁን። ትናንትና ወረባቦ እኮ መጣ፣ ወረባቦ ተያዘ፣ ቢስቲማ ተያዘ፣ አለቀ፣ ወሬው ተነፋ። አንድ ጁንታ መግባት አልቻለም። መከላከያ አይደለም መጀመሪያ የተዋጋው፣ ሽርጥ ለባሹ ማህበረሰብ ነው ቀጥ አድርጎ የያዛት። እና